ራስሽን መቻል ሲያቅትሽ እንደ አማራጭ ልጅ ወለድሽ፣ ልጅ አረገዝሽ። እንደ አማራጭ በቃ ስራ ከምፈታ ልጅ ልውለድ፣ ስራ ከምፈታ ልጅ ልውለድ፣ ወለድሽ አይደለም? እንተዋወቃለን። ለምን እንደወለድሽ ብር መነገጃ እንትን የለማ ይዛችሁ እንደኔ እንኳን የምታወሪው ነገር የለም። አንደኛ
አይቶልኝ ነው ያንን ማታ አይቶልኝ ነው እና ብቻሽን አቱኝ ሲለኝ ነው እግዚአብሔርን ይሄንን family class የሰጠኝና በጣም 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 እድለኛ እኔ በብዙ ነገር ግን ታድያለሁ እንደሆነ አላውቅም። እና ብቻ የዚህ ሰዓት ላይ ደግሞ ሐሙስ ሆነ አይደለም? ያ ሐሙስ ሆነ መጣ እዚህ። ከዛ ከሱ ጋር ዋልን። ናቲ መጥቶ ሄደ ወደ ስራው። ከዛ በኋላ ቀኑ ትንሽ ቀለለልኝ ለኔ፣ ይሄን ያህል ብዙም አልከበደኝ ነበር። ፋኒም ስላለ ብዙ ነገር አግዞኛል። ከዛ እኔም ያልተኛሁትን ማታ።
ሰላም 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 የሀኒ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም? እኔ እግዚአብሔር ይመስገን ሰላም ነኝ። ለቤት አዲስ ለሆናችሁ subscribe፣ ከተመቻችሁ like፣ ካልተመቻችሁ dislike አድርጉ። መብታችሁ ነው፣ መብታችሁን አልገፋም። ያው ሰሞኑን በለቀኩት ቪዲዮ በጣም እየተሰደብኩኝ ነበረ። በጣም ብዙ ስድብ ደርሶኛል። ፌስቡክ ላይ፣ ዩቲዩብ comment ላይ ምናምን፣ ግን መስሚያ ጥጥ ነው፣ ምንም አይመስለኝም። በዚህ ሰምቼ በዚህ ስለምንትን ስለምለው ማለት ነው። ዛሬም ቪዲዮ share እንድታደርጉልኝ የምፈልገው ለጂጂ ዝሆን፣ ግን እኔ የምለው ዝሆን ብሎ ያወጣላት ማን ነው? ዝሆን እኮ በጣም አሪፍ ነው፣ አሪፍ ስም ነው ለእሷ እኮ ማለት ነው። ምንም ብትባል አይወጣላትም ሲጀምር ማለት ነው። ይኸውልሽ ጂጂ ኪያ ይህን መልእክት ማለት ነው፣ አንቺ እየተመቻቸ ጸዳ ያለ ሀገር ኑሮ ነው የምትኖሪው፣ ግን ደግሞ ኢትዮጵያ በስርዓቱ እንኳን ጠግቦ የማያድር ህብረተሰብ ነው ያለው። የዕለት ጉርሻውን እንኳን አጦ የሚሰቃይ ህብረተሰብ ነው ያለው። አንቺ በመንግስት ጡረታና ቤቱ ጡረታሽ እዚህ ተመቻችተሽ ጭራሽ ለወንድ ድረስ እየከፈልሽ ድረስ የምትኖሪበት ሀገር ላይ ነው ያለሽው። ቢያንስ እውነት እኔ ከምን አይነት ህብረተሰብ እንደወጣሽ እኔ ምንም እኔ እንጃ በኢየሱስ ስም። እውነት ግን ሳምሪዬን ካንቺ ወድ ነው የወጣችው አይመስለኝም በጭራሽ ማለት ነው። እኔ በጣም የሚገርመኝ እናትና ልጅ፣ አሁን አንቺና ሳምሪ ምናችሁ ነው እናትና ልጅ የሚመስለው? ምናችሁም እኮ እናትና ልጅ አይመስልም። እኔ ለሳምሪ እኔ ያዘንኩላትኝ እውነት ቀና ብላ እንዳትሄድ እያደረግሻት ነው ያለሽው። ቢያንስ እንኳን ለልጅሽ ያልተመለስሽ ልጅ ማለት ነው። ለልጅሽ ያልሆንሽ እናት እንዴት ነው አንቺን ለኢትዮጵያ ልትሆኝ የምትችይው? መጀመሪያ እኮ ማለት ነው ከቤተሰብ ይጀምራል። መጀመሪያ ልጅሽን ስትወጂ ነው ሀገርን የምትወጂው። ልጅሽን ለልጅሽ የማትሆኝ ክፉ አረመኔ እናት ማለት ነው። እንዴት ነው ለኢትዮጵያ ልትሆኝ ለኢትዮጵያ ልትቆረቆሪ የምትችይው? አላማሽ ምንድን ነው? ኢትዮጵያን በታትኖ ማረፍ። ምክንያቱም አንቺ የት ነው የምትኖሪው? ስደት ዓለም ላይ ነው የሚኖረው። የኢትዮጵያ ሕዝብ ተበታተነ፣ ሶሪያ ሆነች ምን ሆነች ለአንቺ ምንም አይመስልሽም፣ ምንም አይደለም። እና ጀርመን ላይ የምትኖሩ ኢትዮጵያን ወዳጆች ነን፣ ኢትዮጵያን እንወዳለን፣ ለኢትዮጵያ ደማችንን እንሰጣለን የምትሉ ማለት ነው አሽቃባጮች፣ እንዴት ይችን ዘረኛ ማሳሰር ያቃታችሁ? ለፍርድ ማቅረብ ያቃታችሁ ምንድነች ይቺ ይሄን ያህል ካልሆነ በቃ ድፋት። ስንት ንጹህ ህዝብ እያለቀ አይደል እንዴ ኢትዮጵያ? ስንት ንጹህ ህዝብ እየሞተ አይደል እንዴ? ታዲያ ይቺ ዘረኛ ብትሞት ምኑ ነው የሚገርመው? በቃ ትሙት። የማይሆን ከሆነ መንግስት ዝም የሚል ከሆነ ለህግ የምትቀርብበት አጋጣሚ ከሌለ ንጹሐን ህዝብ ከሚያልቅ ንጹሐን ህዝብ ከሚሞት ትገደል። እኔ ለእሷ ሞትን አልመኝላትም፣ ሞትን አልመኝላትም። ለምን በቁሟ እንድትሰቃይ ነው የምፈልገው። በቁሟ እስር ቤት ገብታ እንድትማቅቅ ስትማቅቅ ማየት ነው የምፈልገው። ለዚች ግማታም ትላም ማለት ነው። በህይወቴ ግማታም የሚለውን ስድብ በጣም ነው የምጠላው። አንቺን ግን በሙሉ በሙሉ confidence እሰድብሻለሁ። ከግማታም በላይ ነሽ አንቺ። እውነት እውነት በጣም ነው የሚያሳዝነው። አንቺ እኮ ትላንትና ማለት ነው ሰላማዊ ሰልፍ የወጣሽው ለአጫሉ አዝነሽ አይደለም።
ይሄ ግልጽና ግልጽ ነው። አንቺ ትናንትና ሰላማዊ ሰልፍ ያወጣሽው የወንድ ጥማትሽን ለመወጣት ነው። ምክንያቱም ትናንትና ላይ በቀደም ለታ ወንድ ልጅ ከፍየው እማወጣው የሚበዳኝ ወንድ ከፍየው ነው የምበዳው ያልሽ ጀግና ነሽ፣ ያልሽ ማፈሪያ ሴትዮ ነሽ። ስለዚህ ይህ አጋጣሚ ተፈጥሯል። ይህ አጋጣሚ ስለተፈጠረ በዚህ ግርግር የወንድ ጥማቴ ልወጣ ብለሽ ነው አንቺ ሰላማዊ ሰልፍ የወጣሽው። ይሄ ግልጽና ግልጽ ነው። ምንም የሚያሳፍር አይደለም። ምንም የሚካድ ነገር አይደለም። እኔም አንቺም ሁላችንም እናውቀዋለን። ያው እዛ ጋር በወንድ ተከበሽ ነበረ። በቃ አንቺ ያ ነገር ለራስሽ ትልቅ ነገር ነው። ምክንያቱም ሌላ ጊዜ እየከፈልሽ የምትበጂ ሴትዮ ነሻ። ዛሬ ላይ ግን በነፃ አገኘሽ። በጣም ይቅርታ ለዚህ ቃሌ ማለት ነው። በጣም ይቅርታ። ግን በቃ ምንም ብሰድባት ምንም ብላት እሷን ስለማረካ ነው። በቃ ምንም ብላት ማለት ነው። አንቺ እከካም ግማታም ማለት ነው። አንቺ መቼም ቢሆን ኦሮሞን አትወኪም። እኔ ኦሮሞን እወዳለሁ ምናምን ምናምን ብለሽ ታያለሽ፣ ግን በጭራሽ ማለት ነው ኦሮሞዎች እንዳንቺ አይደሉም። ምክንያቱም በዙሪያዎቼ በጣም ብዙ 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 የኦሮሞ ልጆችን ስለማውቅ ማለት ነው። በጣም ብዙ አይደለም ሰውን ግደለው እንደዚህ አድርገው ምን በለው ምን በለው ለማለት ቀርቶ አይደለም የሆነ ነገር እንኳን ተባለ እኔ አሁንም still ባደግኩበትኝም ህብረተሰብ ውስጥ አሁንም ባለሁበት ህብረተሰብ ውስጥ ማለት ነው ከኦሮሞና ከተለያየ ህብረተሰብ ጋር ነው አብሬ ያደግኩት ማለት ነው። ግን ያንቺ ግን ይለያል በጣም። እንዳንቺ ጨካኝ አይደለም የኦሮሞ ህዝብ። አንቺ ኦሮሞን አታሰድቢ፣ መቼም ቢሆን ኦሮሞን አትወክይም አንቺ። ምክንያቱም በጣም ምስኪን ይብን እንኳን እንስሳን እንኳን አትግደሉ የሚሉ ህብረተሰብ ነው ያለው የኦሮሞ ህብረተሰብ ውስጥ ማለት ነው። እና ካልሆነ ትገደል፣ ከሆነ ደግሞ የሚቻል ከሆነ ለህግ ቀርባ እስር ቤት ተማቅ፣ እስር ቤት ትበስብስ። እስከ መቼ ዝምታ? እስከ መቼ? ይችን እኮ ምንም ቢሆን ህግ ዝም ብሏታል። ምንም እሷም እንደማትታሰር ስለምታውቅ ነው እንደዚህ እንደ ልቧ የምትፈነጭብን ማለት ነው። ቢያንስ ቢያንስ እውነት ለልጅሽ ዘኝ። አሁን የልጅ ልጅሽም መጣለች፣ የልጅ ልጅም አይተሻል። ቢያንስ እንኳን ለእሷ ዘኝ። ነገ የልጅ ልጅሽ ይህን ቪዲዮ ስታይ ምንድን ነው የምትለው? ከምን አይነት ህብረተሰብ ነው የተፈጠርኩት ነው የምትለው? ከምን አይነት ቤተሰብ ነው የመጣሁትኝ ብላ ራሷን ነው የምትረግመው። መኝ ቢያንስ ለአዲሷ ልጅሽ ልታዝኝ ይገባሻል። ዛሬ ላይ የምታደርጊው ነገር ነገ ላይ ዋጋ ያስከፍልሻል። እመኚኝ ማለት ነው። ነገ ላይ ዋጋ ያስከፍልሻል። አንቺ ግማታም ጥንባታም ማለት ነው አሮጊት። በቀደም ለታ ስንት ዓመቴ ነው ስትይ ነበረ? 48 ነው ምናምን ዓመቴ ነው ስትይ ነበረ። ግን 48 ብቻ አይደለሽም አንቺ፣ ምናልባት ከ60 ዓመት ምናምን በላይ ነው የምትሆኚው። በዚህ ሰዓት እኮ አንቺ ብትታደይ ኖሮ ማለት ነው ቆርበሽ ሰግደሽ ቆርበሽ ምን ብለሽ የምትኖሪበት እድሜ ላይ ነበር ያለሽ። አንቺ ግን አልታደልሽም። እድሜ ልክሽን እንደቀለድሽ እድሜ ልክሽን ማንም ህፃናት እየተነሳ የሚጫወትብሽ ያልታደልሽ በቁምሽ የተረገምሽ አሮጊት ነሽ። አረ በፈጣሪ እኛ እንዴ እኛ ላንቺ ስንል የት እንሂድ? የት እንሂድ? እና እባካችሁ ጀርመን ሀገር ላይ የምትኖሩ ኢትዮጵያኖች ማለት ነው እነሱ ብቻ አይደሉም፣ ሁላችንም እጅ ጓንት ሁነን እቺ ዘረኛ ለፍርድ ልናቀርባት ግድ ይለናል። ምንም ጊዜ መስጠት የሚባል ነገር የለም። ምክንያቱም ጊዜ በሰጠናት ቁጥር እየተፈጠረ የሚመጣው እየሰፋ ነው የሚመጣው ከዚህ የበለጠ ማለት ነው። ስለዚህ የባሰ ምንም የማያውቁትን ንጹሐንን ሁላ ትምህርት እየሰጠች ነው ያለችው። እንትን አሁን በጠዋት ላይ የሆነ ቪዲዮ ተለቆ ነበረ እና ለምን የአዲስ አበባ ልጆች ምንድነው የአዲስ አበባ ሰዎች አይነቃቁም? ለምንድነው የሚተኙት? ለምንድነው እንትን የሚሉት? ለምንድነው እነዚህ የሚሉት? ከእሷ የሚማሩት ነገር ከእሷ ትምህርት ስለሚወስዱ እና ደግሞ አንዳንድ ማለት ነው የኦሮሞ ልጆች ቲክቶክ ላይ የምትሳደቡ እናንተ ምንም ነገር ሳታውቁ ስለ ፖለቲካም ሆነ ስለምንም አፋችሁን የምትከፍቱ ማለት ነው። ጂጂ ኪያ አታዋጣችሁም። ጂጂ ኪያ ማለት አይደለም ለእናንተ ቀርቶ ለልጇ ያልሆነች እናት ነች። አይደለም ለእናንተ ለኢትዮጵያ ለኦሮሞ ልጆች ልትጠቅማችሁ ቀርቶ ማለት ነው። እሷ ለራሷ ያልሆነች ከንቱ ከንቱ ፍጡር ነች እና እሷን አትከተሉ please። እውነት ልቦና አይኖራችሁ። እንዴት ነው የሰው ልጅ የሆነ እንስሳ ወይም ዶሮ ምናምን ለማረድ እንኳን እንዴት ነው የሚሰቀጥጠው? እኔ እግዚአብሔርን በእንትን ሲታረድ ማለት ነው ዶሮ ምናምን ሲታረድ እንዲህ አላይም። ውጭ ወጥቼ ምናምን ደሙ እንትን እስኪል ድረስ ካለ በኋላ ነው ወደ ቤት የምገባው ማለት ነው። በጣም አይደለም የሰው ልጅ ቀርቶ ማለት ነው ለእንስሳ እንኳን የምናዝንበት ጊዜ ላይ ነው፣ አይደለም ለሰው ልጅ። እውነት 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 በየ social media ው ላይ ኢትዮጵያን ለማጥፋት የምታደርጉት ነገር መቼም አይሳካላችሁም። አጉል ድካም ሆኖባችሁ ነው የሚቀረው መቼም ማለት ነው። መቼም አባይም ይገደባል፣ ኢትዮጵያም ሁሌም ከፍ ብላ ትኖራለች። ሁሌም ማለት ነው። መቼም ቢሆን ኢትዮጵያ አትጠፋም። መቼም ቢሆን ኢትዮጵያ ለዘላለም ነግሳ ትኖራለች። የምትሳደቡ ሰዎች I don't care፣ ተሳደቡ፣ ምንም አይመስለኝም። ስለዚህ ጂጂኪያ ይመስለኛል ይህን ሰሞን የወንድ ጥማት የበረደልሽ ይመስለኛል እና በቃ አድርሱልኝ። ይህን ማለት ነው የምፈልገው።